ሰላም ውድ የሳይክ አዲስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦቻችን ለዛሬ ይዘንላችሁ የቀረብነው የትዳር ወይም የፍቅር አጋራችን እንደማገጠብን ወይም እንደወሰለተብን የምናውቅባቸውን ምልክቶች ነው። አብራችሁን ቆዩ። በጣም የሚያስቀና የፍቅር ህይወት አለዎት እንበል። ነገር ግን በቅጽበት ተቀይሮ የሆነ መጥፎ ስሜት ውስጥ ገብተዋል። አጋሮ እንደተለወጠ ተሰምቶታል? እንዲህ አይነት የመጨናነቅ ስሜት ከተሰማው አጋሮ ቺት አድርጎቦት ሊሆን ይችላልና እነዚህን ምልክቶች ማወቁ አይከፋም። ይህንን ቪዲዮ ልብ ብለው ይመልከቱት። የመጀመሪያው ክፍል በአጋራችን ላይ የሚታዩትን ምልክቶች መከታተል ሲሆን እነዚህም ምልክቶች ከዚህ የሚከተሉት አይነት ሊሆኑ ስለሚችሉ ልብ ብለው ይከታተሉን። አንድ፣ አጋሮ ከእርስዎ ጋር የሚያሳልፈው ወይም የምታሳልፈው ጊዜ አነስተኛ መሆኑን ልብ ይበሉ። አጋሮ እየማገጡበት ከሆነ በቅጽበት አዲስ አይነት ባህሪ ያመጣሉ። ለረጅም ጊዜ ስራ ላይ መቆየት፣ ወዴት እየሄዱ እንደሆነ እንኳን ሲጠይቋቸው የሆነ ግራ የተጋባ መልስ መስጠት፣ ለምሳሌ እየወጣሁ ነው ወይም ደግሞ የሆነ ስብሰባ አለኝ ብለው መሄድ አይነት ማለት ነው። ውጭ ሆነው በስልክ ወይም በ text ሊያገኟቸው ሲፈልጉም ያለመመለስ እና በተደጋጋሚ ስልክን አለማንሳት። በዚህም እንደ ምክንያት የሚያቀርቡት ባትሪ ተዘግቶ ነው ወይም ደግሞ ስልኬን አልሰማሁትም የሚሉ ምክንያቶችን የሚያቀርቡ ከሆነ አጋሮ ይህንን ነገር ቀጣይነት ባለው መልኩ ነው የሚያደርጉት ወይስ ለአጭር ጊዜ የሚለውን ልብ ይበሉ። ምናልባትም የሆነ ጊዜን የሚፈልግ ስራ ወይም ፕሮጀክት ሊኖራቸው ይችላል። ነገር ግን ይህንን በግልጽና ተረጋግተው የማያስረዱ ከሆነ ምናልባትም አይናቸው ወደ ሌላ እንደሄደ እንደ ምልክት ሊሆን ይችላል። ሁለተኛ፣ አጋሮ ሚስጥር እያበዙ መሆን አለመሆኑን ልብ ይበሉ። አጋሮ ስልክ እያወሩ ወደ ውጪ መውጣት ወይም ስልካቸውን ቤት ውስጥ ጥለው አለመሄድ የሚያዘወትሩ ከሆነ ወይም ኮምፒውተር እየተጠቀሙ ከሆነና እርስዎ ሲመጡ ኮምፒውተሩን የሚዘጉት ከሆነ ልብ ይበሉ። አጋሮ እንዲህ ሚስጥራዊ የሆኑበት ምክንያት የሆነ ከእርስዎ መደበቅ የፈለጉት ነገር አለ ማለት ነው። ይህንን ሲከታተሉ ግን ይህ ሚስጥራዊነታቸው አዲስ መሆኑን እርግጠኛ ይሁኑ። ነገር ግን ባለቤቶ ሁልጊዜም እንዲህ አይነት ሰው ከሆኑ ይህንን በቀላሉ ለመለየት ከባድ ይሆናል። በስልክ የሚያወሩት ሰው ማን እንደነበረ ወይም ኮምፒውተር ላይ ምን እየሰሩ እንደነበረ ሲጠይቋቸው ማንም የሚል መልስ ሊሰጥዎት ይችላሉ። ወይም ደግሞ የስራ ጉዳይ ነው፣ አለበለዚያም ደግሞ የተሳሳተ ቁጥር ነው፣ ወይም ደግሞ ለምን ጠየቅሽኝ ወይም ለምን ጠየቅከኝ ብለው ሊጮሁብዎ ይችላሉ። ሶስተኛ፣ እርስዎና አጋሮ ከሌላው ጊዜ በበለጠ የምትጨቃጨቁ መሆኑን ልብ ይበሉ። አንድ ሰው ከትዳሩ ውጪ ወይም ከፍቅረኛው ሌላ ግንኙነት ውስጥ ሲኖር የጸጸት ስሜት ይኖረዋል። ሚስጥር መጠበቅ ብዙ ዋጋ ያስከፍላል። ይህንን ስሜት ለመገላገል የሚማግጡ ሰዎች የበለጠ ግጭት ፈጣሪ ይሆናሉ። እርስዎን በሆነ ባልሆነው ይተቻሉ፣ ወይም ደግሞ እርስዎ እየማገጡባቸው እንደሆነ ያስመስላሉ። በዚህም እርስዎ በራስዎ ላይ የመጥፎነት ስሜት እንዲሰማው ለማድረግ ይሞክራሉ፣ ወይም እርስዎ ስህተት እንደሰሩ አድርገው ይቆጥራሉ። በጭቅጭቅ ወቅትም ከእነርሱ ይልቅ እርስዎ የግንኙነቱ ዋና ችግር እንደሆኑ አድርገው ያቀርባሉ። በመሆኑም እርስዎ ሁልጊዜ ማስታወስ ያለብዎት ነገር እነዚህ ሰዎች እንዲህ የሚያደርጉት ለሚኖሩት የውሸት ሕይወት ምክንያት እየፈጠሩ በመሆኑ ምንም አይነት መጥፎ ስሜት ሊሰማዎት አይገባም። አራተኛ፣ አካላዊ ቅርርባችሁ ላይ ያለውን ለውጥ ልብ ይበሉ። አጋሮ ከሌላ ጋር ግንኙነት ካላቸው እርስዎ አካላዊ ፍቅር ሊያሳዩአቸው ሲሞክሩ አይቀርብዎትም ወይም ደግሞ ለመቅረብ አይፈልጉም። በተጨማሪም አጋሮ የወሲብ መነሳሳት አያሳዩም ወይም ከእርስዎ ይርቃሉ። በመሳሳም ወይም ደግሞ በማቀፍ ሰላምታ ይሰጡት ከነበረ ይህንን ማድረግ ያቆማሉ ወይም እጅ ለእጅ መያያዝን አይፈልጉም። ከዚህ ጋር በተያያዘ ሌላም ነገር ሊያሳዩ ይችላሉ። ለምሳሌ የወሲብ ፍላጎት መጨመር ወይም ያልተለመደ የወሲብ አይነትን መሞከር ሊሆን ይችላል። የሆነ ለውጥ እንዳዩባቸው ሲነግሯቸው የሚሰጡት ምላሽ መካድ ወይም እርስዎ በጣም ስሜታዊና ምክንያት የለሽ እንደሆኑ አድርጎ መቁጠር ነው። አምስተኛ፣ አጋሮ ስለ አለባበሳቸውና አቋማቸው አብዝተው የሚጨነቁ መሆኑን ልብ ይበሉ። እስኪ በደንብ ያጤኑ። ጓደኛው ወይም አጋሮ ከወትሮ በተለየ ወደ ጂም ቤት ይሄዳሉ ወይስ አመጋገባቸውን ለማስተካከል ይጨነቃሉ? አጋሮ ከወትሮ በተለየ መንገድ shopping ወይም ደግሞ ወደ መደብር መሄድ ያበዛሉ ወይስ የተለያየ አለባበስ ወይም ሽቶና የመሳሰሉትን ነገሮች ይጠቀማሉ? አዳዲስ ልብሶችን ገዝተው ነገር ግን በእርሶ ፊት አይለብሷቸውም? እንዲህ የሚያደርጉ ከሆነ ምናልባትም ለሆነ ሰው ለየት ብለው መታየት ይፈልጋሉ ማለት ነው። በተጨማሪም አጋሮ ወደ ቤት ሲመለሱ የተለየ ጠረን እንዳላቸው ልብ ብለው ያጤኑ። እንዲህ ከሆነ በደንብ ይጠራጠሩ። ስድስተኛ፣ ስልካቸውን ይፈትሹ። አጋሮ ሲተኙ ወይም ወደ ሻወር ሲሄዱ ስልካቸውን ቀስ ብለው ይፈትሹ። እንዲህ ሲያደርጉ ግን በፍጹም እንዳይያዙ። የተደዋወሉትንና መልእክት የተጻጻፉትን የተለየ የማያውቁት ስምና ቁጥርን ይመልከቱ። አጋሮ ብልጥ ከሆኑ message ና የተደዋወሉትን ያጠፋሉ። ሌሎች የማህበራዊ ሚዲያዎቻቸውንም መፈተሽ ይችላሉ። ለምሳሌ የፌስቡክ እና የቴሌግራም አድራሻቸውን ማየት ይችላሉ። በእርግጥ ስልካቸውን መንካት የግል ጉዳያቸውን መንካት ሊሆን ይችላል። ምናልባትም ታማኝ ከሆኑ እርስዎ ሲጠራጠሯቸው እምነት የማጉደል ስሜት እንዳይሰማቸው ጥንቃቄ ማድረግ ያስፈልጋል። ሰባተኛ፣ በግንኙነታችሁ የፍላጎት ማጣት የሚያሳዩና ፍላጎታቸው መቀነሱን ልብ ይበሉ። ከሌላ ጋር እየማገጠ ያለ አጋር አሁን ባለው ግንኙነት ላይ ያለው ፍላጎት ይቀንሳል። ስለ ግንኙነቱም መጨነቅ ያቆማል። በዚህም የስሜት ብርታት መስጠት ያቆማል። ለምሳሌም እርስዎ በስራ ቦታም ሆነ በትምህርት ቤት የገጠመውትን ችግር ሲነግሯቸው ወይም ሲያማክሯቸው ይሄ እኮ የሚካበድ ነገር አይደለም ይሏቸዋል። ስለሆነም አጋሮ ስለ ግንኙነታችሁ የወደፊት እጣ ፈንታ የመወያየት ፍላጎት የላቸውም ወይም ስለ ወደፊት እቅድ አይኖራቸውም። ስምንተኛ፣ ውስጦ የሚነግሮትን ይመኑት። ውስጦ በግንኙነቶ ላይ አንዳች አደጋ እንዳንዣበበ ከነገሮ ያዳምጡት። እንደ ጥናቶች ከሆነ ሰዎች አጋሮቻቸው እንደማገጡባቸው ማወቅ ይችላሉ። ነገር ግን በውስጦ ጥርጣሬ ላይ ብቻ አይመስረቱ። ሆኖም ግን እንደዚህ አይነት ስሜት የሚሰማው ከሆነ ለማንኛውም አይነት ምልክት ትኩረት ይስጡ። ግንኙነቶ ወይም ትዳሮን ከአደጋ ያድናሉና። ውድ ተከታዮቻችን፣ እስኪ እናንተ የገጠማችሁ ነገር ካለ በ comment መስጫው ላይ አሳውቁን ወይም ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላም።